ሰበር ዜና ዛሬ በዜና መጥቼላችኋለሁ። እንግዲህ የቲክቶክ ፍርድ ቤት እንግዲህ በቃኝ በቃኝ የእነሱ እንኳን የሴቶቹ እንኳን ፋይል ይዘጋ ብሎ እንግዲህ በዚህ በአማረ ሆቴል በሳራ ሀበሻ ሬስቶራንት ተጠናቋል ማለት ነው። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁልኝ? ከኔ ጋር አለሁላችሁ አልሐምዱሊላ። እንዲሁም ክርስቲያን ወገኖቼ ሰላም ብያለሁ። ሁላችሁ በያላችሁበት ሰላም፣ ጤና፣ ፍቅር አብዝቼ ተመኘው። ሰላም ለሀገራችን፣ ሰላም ለሕዝባችን እያልኩኝ የዛሬውን ቪዲዮን እጀምራለሁ ማለት ነው። ለእሙ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያረጋችሁ ገባ ገባ እያላችሁ ቪዲዮን እስከ መጨረሻው ተመልከቱ ማለት ነው። እንዲሁም በውጪ like subscribe እያደረጋችሁ ለምታበረታቱ ከልብ ከልብ አመሰግናለሁ ማለት ነው። ውድ የሀገሬ ልጆች ማለት ነው። እንግዲህ ፋሲካና ፋሲካ ወይንም ሙሽዬ ማለት ነው ላይላ በሳራ ሀበሻ ሬስቶራንት ሰላም አውርደዋል ማለት ነው። ቲክቶክ ከ social media እንግዲህ ቲክቶክ ፍርድ ቤት ተደርጓል ማለት ነው። ትዳራቸውም አደጋ ላይ የሆነ ወደ ቲክቶክ ሆኗል። ፍቅረኛሞችም ወደ ቲክቶክ፣ የመዳም ቅመሞችም ሲጣሉ ወደ ቲክቶክ፣ ባልም ሲፈልጉ ወደ ቲክቶክ ሆኗል። እንግዲህ ከሁሉም ነገር ጋር ሲለያዩ ቲክቶክ ላይ ሆኗል። ደግሞ የቲክታክም አቃቢ ሕጎች እንዲሁም ክቡር ዳኞች እዛው ቲክቶክ ላይ ተፈጥረዋል ማለት ነው። በእነሱ አማካኝነት እንግዲህ ላይላና ፋሲካ ወይንም ውሽዬ ጋር በተፈጠረው ጭቅጭቅና ሁከት ምክንያት ለስንት ቀን እንዲሁ ሲወጡ ሲወርዱ ጠበቆቻቸውም ዳኞቹም ሽማግሌዎቹም እንግዲህ እሊብ ላይ ስንት ሰዓት በመቀመጥ እንዲሁም በአካልም እየተገናኙ ሽምግልናውን በማካሄድ ችግራቸውን ሊፈቱ ችለዋል ማለት ነው። ፍቅር ያሸንፋል ብለዋል። እንግዲህ አዎ ፍቅርን የሚያክል ነገር አንዲትም ነገር የለ። ፍቅር ይሻለናል። ያለነው በሰው ሀገር ነው። ተስማምተን እኔም ማስታወቂያን አንቺም ወርቅሽን ሽጪ ተባብለው እንግዲህ ተስማምተዋል ማለት ነው። በነው የወይኒ ማኛ ዳኛነት አሉ ሌሎችም እንግዲህ ጠበቃዎችም ሽማግሌዎችም ግማሾቹም የመዳም ቅመሞች ልበላቸው ዋላ የራሳቸው ቅመሞች ግማሾቹ ለውሽዬ ሲያግዙ፣ ግማሾቹ ለላይላ ጠበቃ ሆነው ሲከራከሩ፣ ውሽዬም እንግዲህ እንደምታውቋት ፋሲካ ማለቴ ነው። በጣም የዋህ ምስኪን ናት። በጣም ነው የምታሳዝነኝ። ማለት የሆነ በቃ ፈታ ማለት ትወዳለች። ተናግራ እንኳን ማሳመን የማትችል ልጅ ናትና እንባዋ ነው የሚያንቃት። ደግሞ አሁን ላይ የስራ እድል ትንሽ ተከፍቶላት እየተንቀሳቀሰች ባለችበት ምክንያት እንግዲህ ያው ሪምና ላይላ አንድ አይነት ስራ ነው መሰለኝ የሚሰሩት። እኔ እንግዲህ አላቅም፣ ያው ዱባዮች ናቸው የምታውቁት። ሁለቱም ጋር ወርቅ ትገዙ እንደሆነ ማለት ነው። ዱባዮች የመዳም ቅመሞች ማለት ነው። በዛ የተነሳ እንግዲህ ጦርነት ከፍተው ነበረ። ግን አሁን ላይ ያው ውሽዬም ልትደበደብ ካሜራ የሌለበት ቦታ ተፈልጎ ሲጎትቷት እንግዲህ አልበገርም እንደኔ ማነኝ እኔ እኮ አንዷ ሀበሻ ነኝ ብላ ሀበሻ ላበሻም ቢሆን የሚደበድበኝ እኔም አንዲቱ ሀበሻ ነኝ እና ልደበደብ አልችልም ብላ ራሷን ተከላክላ ድና እንደገና ወደ ቲክቶክ ፍርድ ቤት ይዘው ብቅ ብላ ነገሩን በወይኒ ማኛ ዳኛነትም ተፈቶ ቢሆንም ግን በዛ ነገር አላበቃም ነበር። ላይላም እንዴት እንደዚህ እደረጋለሁ? ቆይና በደንብ እንፈትፍትበት፣ በደንብ follower እንሰብሰብበት ብላ እንደገና በአዲስ ነገሩን ጀምራ ሲቧኩ ከርመው ነበር።
ያው እንግዲህ ሰላም አውርደው ሰላማቸውን ፈተው እንግዲህ ያው እየተሳሳሙ ዱባዮች እንግዲህ ያው እኩል የመዳም ቅመሞች ይባላሉ። ግን ከኛ ጋር ትንሽ የነሱ ወጣ ያለ ለየት ያለ ነገር ነው የሚሰሩት ማለት ነው። ማለቴ የሚዝናኑበት ቦታ ምናምን ነጻነት አላቸው ሁሉ ጋርና ሳራ ሀበሻ የምትባሏ ሆቴል ጋር ሄደው ፈታ ዘና እያሉ ነበረ። ያው እንግዲህ ብዙ አጨብጫቢዎችም ለምን እናንተ እኮ ኢትዮጵያዊ ናችሁ፣ ተስማምታችሁ መኖር አለባችሁ፣ ስደት ላይ ነው ያላችሁትና ሁሉ ነገራችሁ በእኛ በወንድሞቻችሁ በእህቶቻችሁ ዳኝነት መፈታት አለበት ብለው እንግዲህ ችግራቸውን ፈተውላቸዋል ማለት ነው። ተስማምተው እንግዲህ ውሽዬም እንግዲህ ያው ወደ ማስታወቂያ ስራዋ እንደምትገባ ባለሙሉ ተስፋ ነን ማለት ነው። ላይላምና እሪምም ወደ ወርቅ ንግዳቸው ይገባሉ ብዬ አስባለሁ። ያው ተስማምተው። በነገራችን ላይ ግን እነኚህ ነጋዴዎች ለምንድን ነው የማይስማሙት? ያኔ ርዚቁን ሰጪው አላህ ነው አይደለም? በአላህ ረዛቂነት ለምን አታምኑም? እንደ አጋጣሚ ከሰማችሁትም ቪዲዮዬም ማለት ነው። ሌሎቻችሁም በዚህ ስራ ላይ የተሰማራችሁ ሰዎች ማለት ነው፣ ርዚቅ ባላህ ነው የሚመጣው ማለት ነው፣ ከአላህ ነው። እና የላይላን ርዚቅ ሪም አትበላም፣ የሪምን ርዚቅ ላይላ አትበላም ማለት ነው። አላህ የከተበላት ተቀምጧል ማለት ነው። እና እርስ በርሳችሁ አትመቀኛኙ፣ አላህ ያዘዘላችሁን ብሉ ማለት ነው። ውሽዬንም መካከል ቤት ድልድይ አድርጋችሁ መሸጋገሪያ አድርጋችኋት ያው ብትፈታፈቱበትም በነገራችን ላይ ያው ፍቅር ያሸንፋል ብላችሁ ችግራችሁን ፈታችኋል። ጥሩ ሆኗል ማለት ነው። እና የቲክቶክ ፍርድ ቤት በቃኝ፣ እስኪ እናንተ የሴቶቹ ችግር እንኳን ይፈታ ብሎ ፈቶታል ማለት ነው። ፈቶ እንግዲህ የላይላና የፋሲካን ወይንም የውሽየን ችግር በአራት ነጥብ ዘግቷል ማለት ነው። ፋይሉን ቲክቶክ ማለት ነው። ሌላ ነገር ይበቃኛል፣ የነ ባልነጠቀው የባለትዳሮቹ በቃኝ ይበቃኛልና የእናንተን ዘግቻለሁ ብሎ በትላንትናው ዕለት በሳራ ሀበሻ ሬስቶራንት ነገራቸው ተጠናቋል ማለት ነው። እንግዲህ ያው የስደት ዓለም ፍርድ ቤት ቲክቶክ ነው ማለት ነው። ሁላችሁም የተጣላችሁ ካላችሁ ቲክቶክ ብቅ ብላችሁ ቶሎ ነገራችሁ ይቋጫል ማለት ነው። ፋይሉን ይዘጋላችኋል ቶሎ ማለት ነው። ዳኛ ሞልቷል ቲክቶክ ላይ ማለት ነው። እቤታችሁ ቁጭ ብላችሁ ችግራችሁን ይዛችሁ ሀገር ስንገባ በሀገር ፍርድ ቤት የሚለውን ትታችሁ ወደ ቲክቶክ ብቅ በሉ ማለት ነው። ይሄን እላለሁኝ ውድ ቤተሰቦቼ ማለት ነው። ከልብ አመሰግናለሁ ስለተከታተላችሁኝ መጨረሻው ድረስ በመከታተል like፣ share እያደረጋችሁ አበረታቱኝ ማለት ነው። ላይላና ውሽዬ እንኳን ደስ ያላችሁ፣ እንኳን ተስማማችሁ። እኛ ሀበሻዎች በስደት ስንኖር እንግዲህ ተስማምተን ተፈቃቅረን መኖር አለብን ማለት ነው። ውሽዬም እንግዲህ የኔ የዋህ በጣም ነው የምታሳዝነው። የሚገርማችሁ ነገር በጣም የዋህ ናት ማለት ነው። በጣም ከምነግራችሁ በላይ ነገሮችን ተናግራ መፍታት አትችልም። እንደዚህ ምላሰኛ አይደለችም ማለት ነው። እና ክፉን ሰዎች እያዙልሽ እላለሁ ውሽዬ ማለት ነው። ከክፉ ሰዎች ይጠብቅሽ። መልካም መልካሙን ማስታወቂያ የሚያሰሩ ሰዎችን ይግጠሙሽ እላለሁኝ። እኔ የዋህ ሰው በጣም ያሳዝነኛል ማለት ነው። እና ውድ ቤተሰቦቼ እንግዲህ የዛሬው ቪዲዮ ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ፈጣሪ ሀገራችንን ሰላም ያደርግልን እያልኩኝ ለእሙ ቻናል አዲስ የሆናችሁ subscribe ያደረጋችሁ ቤተሰብ ሁኑ። እንዲሁም ነባሮቹ like፣ share እያደረጋችሁ ጉዞ ወደ ሙሉ ቁጥር እያልኩ ነው ማለት ነው። ቤተሰብ አበረታቱ ማለት ነው። ፈጣሪ ሀገራችንን ሰላም ያደርግልን፣ ሕዝባችንን ይጠብቅልን። Bye bye።